ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ይህ ቲክታከሮቹ የተሰኘው ፕሮግራማችን ነው። ይህ ፕሮግራማችን ደግሞ ተወዳጅ ቲክታከሮችን ወደዚህ እየጋበዝን የምንጨዋወትበት ፕሮግራም ነው። ዛሬ ደግሞ በጣም የምንወደውና ከ125 ሺህ በላይ followers ያለው እና ከ1 ሚሊዮን በላይ like ያለው እንግዳ ነው የጋበዝንላችሁ። ለዛሬ ደግሞ ይዘንላችሁ የመጣነው TikToker ቤኪን ነው ማለት ነው። ቤኪን ብዙዎቻችን እንደምናውቀው በጣም የምንወደውን ሙዚቃ ቪዲዮ እየሰራ እያዝናናን ይገኛል ማለት ነው። ዛሬ ከሱ ጋር የሚኖረንን ቆይታ የምንከታተል ይሆናል። አብራችሁን ቆዩ። እሺ ቤኪ፣ እንግዲህ ዛሬ እንደ መግቢያ እንዲሆነን ከሰራሃቸው ቪዲዮዎች እኔ በጣም የምወደው አንድ ቪዲዮ አለና እሱን አይተን ተመልሰን ወደ ጥያቄያችን የምንገባ ይሆናል ማለት ነው። ተመልካቾቻችን ቪዲዮውን አብረን እናያለን። አብራችሁን ቆዩ።
ጉማ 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 ጉማዬ፣ ውበትሽ ከራያ ያንቺ ከራየ። ጉማ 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 ጉማዬ፣ ውበትሽ ከራያ ያንቺ ከራየ። ደሞ አልሆነ ሲለው ደሞ ለክፋቱ ባንቺ ስንከራተት አይዞ ባይ መጥፋቱ እንደፈረደብኝ ልነሳ ልሄደው ምን መተኛት አለ የራያ ልጅ ወዶ ስላለ ላለየ ስላሌ ላለየ ስላሌ ላለየ ስላሌ ላለየ ቢሰፋም ሀገሩ ስፍራሽ እንኳን ቢርቅ ፈልገው ያገኙት ይወደዳል።
በጣም በጣም የምወደው ቪዲዮ ነው በነገርህ ላይ በቂ። ተመልካቾቻችን ቪዲዮውን አብረን አይተናል። እንግዲህ እንደወደዳችሁ ተስፋ እናደርጋለን። ወደ ሌሎች ጥያቄዎች እናልፋለን። አብራችሁን ቆዩ። ለመግቢያ ያህል ብለን ቪዲዮውን የጋበዝነው ራስህን አላስተዋወክልንም እና እስኪ የተወሰነ ነገር በለን ስላንተ።
ያው እኔ ያው አብዛኛው ሰው ቲቪ ላይ ምናልባት ለማታውቁኝ በረከት እባላለሁ። ቲክቶክ ላይ ባህላዊ ይዘት ያላቸውን ዘፈኖችና እንዲሁም ከፊልም ላይ የሚወሰዱ አጫጭር ሊያዝናኑ የሚችሉ እንትኖችን lip sync በመስራት ነው የምታወቀው። እንደምትወዱት ተስፋ አድርጋለሁ የኔ ቪዲዮ።
አዎ፣ በጣም ነው የምንወደው። እናንተም እንደምትወዱት ተስፋ እናደርጋለን። እንዴት ነው ማለት ብዙዎቻችን ቲክቶክ መጠቀም የጀመርነው ከኮሮና ከገባ በኋላ ነው እና አንተስ እንዴት ነው፣ ከኮሮና ከገባ በኋላ ነው ወይስ ከዛ በፊት ነበረ ወይስ ከዛ ቆይተህ ነው የጀመርከው? ከመቼ ጀምሮ ነው active የሆንከው?
እኔ ያው ቪዲዮ መስራት የጀመርኩት ከኮሮና ግማሽ ዓመት ላይ አይደል የመጣው። እኔ የዛን ሰዓት ማየት ነበር ዝም ብሎ። አብዛኛው እንደውም ኢትዮጵያውያን አይጠቀሙም አይደል? የውጭ ነው የሚመጣልሽ። እና እኔ የጀመርኩት ክረምት ላይ ምናምን የሆነ ቪዲዮ ለቀኩ። በቃ በዛው አሪፍ ሲሆን ቀጠል ነው።
እሺ፣ በጣም አሪፍ። እንዴት ነው ማለት ቲክቶክ ከጀመርክ በኋላ እና ከመጀመርህ በፊትና ከጀመርክ በኋላ ሰው ላይ ያለው ነገር፣ አንተ ላይ የተለወጠ፣ ህይወት ላይ የተለወጠ ነገር አለ? እንዴት ነው?
አዎ፣ በጣም ይለወጣል። አንቺ ብታስቢ በፊት አንቺን እንትን የማይልሽ ሰው አለ አይደለ? አሁን እንደዚህ ትንሽ ነገር አንቺ ጋር ሲያይብሽ በቃ ጸባዩ ይቀየራል፣ ወደ አንቺ ምናምን ይዞራል። እና ቲክቶክ ደግሞ እኔ በመጀመሪያ በጣም ብዙ ነገር ያገኘሁት በጣም አዳዲስ ሰዎችን ታውቂበታለሁ። የሰው ፍቅርም ጨምራል። አዎ፣ ሰው እና በቃ ቲክቶክ ለእኔ በጣም ብዙ ነገር ነው ያደረገልኝ።
ለብዙ ሰዎች የስራ እድል ከፍቷል እንደሚታወቀው ማለት ነው። እና ለአንተስ እንዴት ነው፣ እየተጠቀምክበት ነው ለስራ ይመስለኛል? አንድ ማስታወቂያዎች እያየሁኝ ነበረ። አንተን እንግዳ ለማድረግ ሳስብ ቪዲዮዎችን እያየሁ ነበረና ማስታወቂያዎች ምናምን እየሰራህ ነው መሰለኝና እንዴት ነው?
አዎ፣ ያው አሁን ትንሽ እየጨመርሽም ስትመጪ አለ አይደል? ማስታወቂያዎች፣ አንዳንድ ማስታወቂያዎችም ይመጣሉ። ያው በዛው ልክም ግን የምትሰሪው ነገር መተው የለብሽም። ዝም ብሎ ማስታወቂያን ብቻ ሲሆን ይደብረዋል ሰው እና ማስታወቂያዎችንም እየሰራሁበት ነው። ሌላ ዋናው ነገር ግን እኔ የሰው ፍቅር ነው የሚበልጥብኝ። እውነት ለመናገር በጣም ነው ሰው እኔ በጣም እኔ እንጃ የማገኛቸው አስተያየቶች እንዳለ በቃ 100% ማለት እችላለሁ። በጣም positive ናቸው አብዛኞቹ እና እኔ በቃ እሱ ነው የሚበልጥብኝ ግን እና ሌላም ነገር ግን አለ።
ያው የተወሰነ የስራ እድልም ፈጥሮልኛል ነው እያልከኝ ያለው።
ጎን ለጎን ያው ከትምህርቴ ጎን ለጎን ተማሪ ነኝ ደግሞ።
Okay፣ ተማሪ ነህ። እሺ፣ ቪዲዮዎችህን ብዙ ጊዜ ሳያቸው የሴትና የወንድ character ኦችን ይዘህ ነው ስትጨፍርም acting ስትሰራ ምናምን ማለት ነው። እና እንዴት ነው ልብሶቹን አልባሳቶቹን ከቤተሰብ ነው ወይስ ለዛ purpose ብለህ ገዝተህ ነው የምትጠቀመው?
ይህ ጥያቄ በጣም የምስ ጥያቄ ነው። ልብስ አብዛኛው comment ገብተሽ ካየሽ ቪዲዮ ላይ ኧረ ቆይ ልብስ ከየት ነው የምታመጣው አንተ ልጅ፣ ይኸውልህ ልብስ ከየት ነው ኪራይ ምናምን፣ አብዛኛው ሰው ኪራይ ነው የሚመስለው። ግን ቤት ያለው ልብስ መተሽ ብትቆጥሪው አሁን ባህላዊ ልጆች ላይ ትንሽ ናቸው። የማዘሪ ፋዘሪ እና የሆነ በቃ አንዱን ከአንዱ ልብስ ጋር ዝም ብለሽ አንዱን ከአንዱ ጋር ስታጣምሪው በቃ የብሔር ብሔረሰቦችን ይፈጥርልኛል እንጂ ተከራይቼ አላውቅም። ቤት ባሉ ነገር ነው የምጠቀመው።
ቤት ውስጥ ስትቀርጽ መቼም ቤተሰብ ያይሃል አይደለ? ወይም ቪዲዮዎችህንም ሊያይ ይችላል ምናምን እና ምላሻቸው እንዴት ነው ማለት ምን አይነት ስሜት ነው ያላቸው አንተ ቲክቶክ ላይ famous በመሆን?
ያው መጀመሪያ በፊት እንደጀመርኩ ሰዓት ኧረ ተው አንተ ልጅ ይሄን ነገር ተው ምን ይሰራልሃል ምናምን ዝም ብሏል ላይ በፊትም ያው ብዙም እኔ እንደዚህ አድርጌ ስላልያዝኩት ብዙም ደስ የማይልም ነገር ሊኖር ይችላል። አሁን ግን በቃ በጣም ነው እነሱ post እስከማድረገው ራሱ አይጠብቁም ቪዲዮ ካላየ ነው በቃ። እኔ ስሰራ ደግሞ እነሱን አላስገባም። ያው ብቻሽን ስለምትሰሪ ይረብሻል። ለብቻሽ ቶሎ ቶሎ ሰርተሽ ስለሆነ ልክ በቃ edit እንዳደረግኩት ካላየ ነው ምናምን ነው በቃ የሚሉት።
ስለዚህ ምላሻቸው በጣም ማለት like በጣም ደስተኞች ናቸው ማለት ነው።
እና በጣም ነው የሚያበረታቱኝ። አሁን አሁን በቃ ለምን አስተራም ሁላ ማለት ጀምረዋል።
ቪዲዮዎችን ሳያቸው በጣም ነው ደስ የሚሉት። የእውነት ያዝናናሉ። በጣም በጣም ነው የምዝናናባቸው ማለት ነው። እና ተዘጋጅተህባቸው እንደሆነ ያስታውቃሉ። ስለዚህ ስትሰራ አሁን አንድ ቪዲዮ ለመስራት ምን ያህል ጊዜ ይፈጅብሃል?
ያው እንደየቪዲዮ ይለያያል። አሁን ለምሳሌ የሆነ ወንድና ሴት ወይ እናትና አባት ምናምን ሆኜ በምሰራበት ሰዓት በጣም ሰዓት ይፈጃል። ቢያንስ እስከ 3 ሰዓት ሊፈጅብኝ ይችላል አንድ ቪዲዮ። አንዴ ብቻ አይደለም የምቀርጸው። ካየሽው እንደውም በጣም እኔ እንደውም ያለኝ እንትን ቪዲዮ ስሰራ ቆራርጬ ብዙ ቪዲዮ ሰርቼ ቆራርጬ ማስገባት ደስ አይለኝም። ሙሉን በቃ በስነ ስርዓት ሰርቼው አለ አይደለ ግጥም ግጥም ነው የማደርገው እንጂ እንደዚህ ቆራርጦ እንኳን እንትን ማለት እና በጣም ሰዓት ይፈጃል። Normally ጭፈራ ምናምን ሲሆን 30 ሰከንድ ምናምን ስለሚሆን አንድ ሰዓትም አይፈጅም እሱ። ቶሎ ልብስሽን ቀየር አድርገሽ ቻው ወሰስ lip sync ምናምን ሲሆን የሌላ ሰው ድምጽ ማስመሰል ምናምን ሲሆን እሱ ነው ሰዓት የሚፈጀው እንጂ ብዙም አይደለም።
አይ 3 ሰዓት እኮ በጣም ብዙ ነው።
3 ሰዓት አዎ፣ እሱማ እየለመድሽ
ያው እኛን ስለምታከብረን ነው ብለን እንወስዳለን። እሺ 3 ሰዓት ፈጅተህ ተጨንቀህ ተጠበህ መስራትክ የብዙ followers ባለቤት እንድትሆን አድርጎሃል ብዬ አስባለሁኝና ወደፊትስ ምን ያህል followers ነው እንዲኖርህ የምታስበው? ማለት wish የምታደርገው የት ለመድረስ ነው? በቲክቶክ ውስጥ ማለት የት ለመድረስ ታስባለህ?
ያው እኔ ያው ምኞት አይከለከልም።
እውነት ነው።
እኔ ያው እንግዲህ የተመልካች አስተያየት እንደማይቀየር ወደፊትም ተስፋ አደርጋለሁ። እንግዲህ ያው ብዙ ሚሊዮን እንደምንገባ ነው እኔ የማስበው ወደፊት። ተጠቃሚውን በጣም እየሰፋ ነው። እና እኔም ቪዲዮዎችን እያሻሻልኩ ከ1 ሚሊዮን በላይ እንደምገባ ተስፋ አለኝ።
አዎ አይ ትገባለህ በዚሁ ከቀጠልክ እና ደግሞ የበለጠ ደግሞ እኮ follower ኦች እየጨመሩ በመጡ ቁጥር የበለጠ እያሰብክና እየተጨነክበት ስለምትመጣ ያሰብክበት እንደምትደርስ ተስፋ እናደርጋለን። እስኪ እንግዲህ ስለ lip sync እያወራን ነበረ ቅድምና አሁን ደግሞ ለተመልካቾቻችን ያው ትንሽ ወሬ ብቻ እንዳይሆንባቸው ደረቅ እንዳይል lip sync ትሰራለህና እሱን ለተመልካቾቻችን ጋብዘናቸው ብንመለስ ምን ይመስልሃል?
በጣም ደስ ይለኛል። ብዙ አሉ ይገርምሻል። በጣም እኔ ራሱ የምወዳቸው አሁን ለምሳሌ የእነ ሸዋፈራው አለ። የሸዋፈራው
እኔም በጣም ወዳለሁ። እሺ
እሱን ቪዲዮ አይተን
እሺ፣ በጣም ደስ ይለኛል። ተመልካቾቻችን አንድ ቪዲዮ አይተን እንመለሳለን። እየተዝናናችሁ እንደሆነ ተስፋ እናደርጋለን። አብራችሁን ቆዩ።
ሀሎ፣ አይ ቢስ ነው ወኬ ነው እስታይ እስታይ ከችላለሁ። አብረን እንመርሻለን። Okay okay።
አሁን ይሄ ቋንቋ መሆኑ ነው።
ትብልሽ ተጋደኝ ምን ታደርጊያለሽ?
ምን ታፍሪያለሽ? የማያፍሩትስ እርሶ በስተርጅና አንድኛው እንደው የፈነዱ ወይ እዚህ መንገድ ላይ እንደምናያቸው ጎረምሶች ሱሪዎትን ዝቅ አድርገው እንጣጥ እንጣጥ እያሉ ይሂዱ። እሱ ነው የቀሩት።
ምን ትላለች እቺ ብልስ? ሰውነቴ እኮ okay ነው። የሚያሳፍር መሰለሽ?
ኧረ ወዲያ።
Okay እኮ ነው።
አይ።
ሂጅ። ምን ትትላለች? ፍቅር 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 ይዞኛል ወይም ጉዳይ ምን ይሻለኛል? ፍቅር ይዞኛል።
ምን ይሻላል ነው?
ኧረ ፍቅር ያዞት ከማይሆን።
የኔ እናት እንግዲህ አንድ የፍቅር ይዞኝ አንቺን አግብቼሻለሁ። ዘፈኑ ከሆነ ሂጂና ዘፋኟን ጠይቃ። ሴትዮ።
ሴትዮ አይበሉኝ፣ ሴትዮ አይበሉኝ። የኮራ የጠራ ስም አለኝ። ደመረች ባንቲርኩ።
አይደል? ሸዋ ላይ ደመነ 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 ጎጃም ፀሐይ ሆነ። ሸዋዬ ደግሞ ማነች? በያ።
እናተኛበት አይጮህብኝ። ስራ ፈት እንደው የሚመክረው ታተዋል። ለጤና ያርግ እንደዛ ይውጥልኝ።
ኮምፕሌክሳ።
አይጮህብኝ።
የሰው ኮምፕሌክሳ።
ተመልካቾቻችን እኛ በጣም ተዝናንተንበታል። እናንተም እንደተዝናናችሁበት ተስፋ እናደርጋለን። እሺ ቤኪ፣ ቅድም ስናወራ ተማሪ ነኝ ብለኸኝ ነበረና ከትምህርት ጋር ደግሞ እንዴት ነው ቲክቶክ? ቤተሰቦች ብዙ ጊዜ ቲክቶክ እና ትምህርት አብሮ አይሄድም ብለው ያስባሉና እንዴት ነው አንተ እያቻቻልክ ያለኸው?
ያው እኔ ትምህርቴን ለቲክቶክ ብዬ ወደኋላ አልልም። ያው ትምህርት ያለን አሁን እኛ ከሰኞ እስከ ዓርብ ስለሆነ ከከሰዓት በኋላ ምናምን የምመጣበት ጊዜ አለ። አንዳንዴ የግቢ ተማሪ ነኝ የመጀመሪያ ዓመት። አዎ። እና ከዛ በመጣበት ጊዜ በተመቸኝ ቀን በ3 ቀንም ሊሆን ይችላል፣ በ4 ቀንም እንደዛ ነው የምሰራው። እና ቅዳሜና እሑድ ቤት ስለሆንኩ ደስ ባለኝ ሰዓት ነው የምሰራው እንጂ ለቲክቶክ ብዬ ትምህርት ወደኋላ ምናምን አልልም። እና አብሮ የሚሄድ ነገር ነው። ያው አንቺ ጣል የማድረግና ያለማድረግ የራስሽ ውሳኔ ነው። ግን አብሮ የሚሄድ ነገር ነው ከሰራሽበት።
አዎ፣ ያው ብዙ ጊዜ ቲክቶክ የሚሰራ ሰው ቲክቶክ ይጠቀማል ያያል ምናምን ነገር አይደለ እና እንደ ሱስም ይሆናል ምናምን ተብሎ ይታሰባል። እና አንተ ከዛ ውስጥ ነህ ማለት like ሰርተህ ከ post ክ በኋላ የተወሰነ አይተህ ነው እንትን የምታደርገው፣ እዛ ላይ ትኩረት አታደርግም ወይስ ማለት ጊዜን ወስዶብኛል ብለህ አታስብም?
እኔ ወስዶብኛል ብዬ አላስብም። ቲክቶክ ያው አንዳንድ ጊዜ የምትሰሪውም ስታጪ ምናምን፣ እኔ በአብዛኛው ጊዜ ቲክቶክ መገባው ሲደብረኝ ምናምን ነው እንጂ ረጅም ሰዓት ዝም ብሎ ቁጭ ብሎ ማየት ይሰለቻል። ለእኔ ነው የሚሰለቸኝ፣ የሌላውን ሰው አላውቅም። አንዳንድ ሰው እንደውም ከጀመረ እዛው በቃ የሚያድርም አለ።
እንደዛ ስለሚባል ነው የጠየቅኩህ።
እኔ ግን ቪዲዮ ሰርቼ post አድርጌ ምናልባት ትንሽ ባይ ነው ወይ ደግሞ የምፈልገው እንደዚህ ሲያወሩ የሰማሁት ካለ ገብቼ አይቼ ምናምን check አድርጌ መውጣው እንጂ ያን ያህል ረጅም ሰዓት ምናምን ደስ አይለኝም መቀመጥ።
እሺ እንግዲህ ቤኪ፣ ብዙ ሰዎች ቲክቶክ ላይ ተጠምደው የሚውሉ ሰዎች አሉና ተማሪዎችም ሊሆኑ ይችላሉ፣ any ስራ ላይ ያሉ ሰዎች ማለት ነው። ስለዚህ እንደዚህ እንዳያደርጉ አንተ ለተመልካቾቻችን በደንብ እንድትነግረልን እንፈልጋለንና እስኪ ንገርልን።
እሺ፣ ያው ቲክቶክም ሆነ ስራም ትምህርትም ለየራሱ የሆነ ጊዜ አለው እና ቲክቶክ በምትሰሩበት ሰዓት ለትምህርታችሁ ወይም ለስራችሁ ያላችሁን ሰዓት ባትሻሙ ጥሩ ነው። አብዛኛው ሰው እንደውም ስራ ላይ ሆኖ ስራ በሌለ ሰዓት ነው የሚያየው እንጂ ስራው ላይ እንኳ ብዙም ግን ተማሪዎች በአብዛኛው ተማሪዎች ነው የሚጠቀሙት ቲክቶክን። እባካችሁ ትምህርታችሁን ጎን ለጎን የሚሄድ ነገር ነው እና ያን ያህል በጣም እንትን ባትሉም ጥሩ ነው። ለመቀነስ መሞከር ይቻላል።
ከቤኪ ጋር ያለን ጨዋታ ይቀጥላል። እሺ ቤኪ፣ እንግዲህ 125 ሺህ በላይ followers አለህና ከዛ መሀል እንደው በጣም ነው የምወድህ፣ ከመውደድም አልፎ ወደ ሌላ አይነት ስሜት የፍቅር ሊሆን ይችላል፣ እንደዚህ አይነት ነገሮች የመጡ ካሉ ብትነግረን ደስ ይለናል። እስኪ ንገረን።
ከባድ ጥያቄ ነው። ያው አለ እንደዚህ አይነት ጥያቄ። አብዛኛው እንደውም comment ላይ ምናምን ቀርቶ ኢንስታግራም ላይ ይገባሉ። በ profile ውስጥ ገብተሽ መግባት ትችላለሽ እና ኢንስታግራም ላይ በጣም ብዙ request ነው የማገኘው። እውነቱን ለመናገር ቲክቶክ ላይ መላክ አይቻልም message።
እንወድሃለን ምናምን ከሚሉ አይ ነው እንትን Friend ካሉ አንተ ነው የምትከፍተው አይነት ነገር መሰለኝ።
friend ካልሆንሽ።
እሺ።
ኢንስታግራም ላይ ገብተው በጣም ብዙ ሰው ለምን አታገባኝ፣ አግባኝ በቃ ምናምን እስከ ማለት ምናምን የሚሉኝ አሉ። ግን ያው እኔ እንደ ቀልድ አድርጌ ምናምን እንትን እለዋለሁ።
እሺ፣ ስለዚህ አንተስ የተቀበልከው ማለት ለምን አታገባኝም ከሚሉት መሀል አንተ የመረጥካት ሴት አለች ወይስ የለች?
አረ እኔ እንደዛ እዛ ድረስ ምናምን አልሄድም። የሆነ በቃ ዝም ብሎ አለች እንደ ማድነቅ አድርጌ ነው የምቆጥረው እንጂ ያን ያህል እንደዛ ውስጥ ድረስ እኔም እንትን አላልኩም።
እንዴት ነው የፍቅር ጓደኛ አለች?
የለኝም፣ እኔ የለኝም።
እንግዲህ ቤኪን የምትወዱት እንወድሃለን ምናምን የምትሉት ያው ኢንስታግራም ላይም እንደምታወሩት ምናምን ሰምቻለሁ። ስለዚህ ጠንከር አድርጋችሁ መቀጠል ትችላላችሁ ማለት ነው። ወደ ሌሎች ጨዋታችን እንመለሳለን።